የኢትዮጵያን ጥሩ ነገር ማየት የማይፈልጉ ስለሆኑ ለሀገር ስንል እናወግዛቸዋለን። ሻዕቢያ ብልጽግና መራሹ የወቅቱ የኢትዮጵያ መንግስት ጠላቴ ነው ይላል። ህወሓትም ይህንኑ ነው የሚለው። ኦነግ ሸኔም እንደዛው የኔ ጠላት የሚለው የብልጽግና መንግስት ሲሆን፣ ፋኖም ለእነዚህ ቡድኖች ታዛዥ ሆኖ ኢትዮጵያ ጠል ሆኗል። ይሄ ምን ያሳያል? እነዚህ ሶስቱ ቡድኖች የኢትዮጵያን ጥሩ ነገር ወደው ያውቃሉ? በታሪክ የኢትዮጵያን ጥሩ ነገር ወደውም ሆነ ተመኝተው ሊያውቁ ፈጽሞ አይችሉም። በመሆኑም እነዚህ ሶስቱ የሚጠሉት ለኢትዮጵያ የሚበጅ ነው፣ ለኢትዮጵያ የሚጠቅመውን ነው። እነሱ የሚጠሉት ሀገሪቷን ከእጃቸው የሚያወጣውንና ወደ ብልጽግና ማማ የሚወስደውን መንግስት እነሱ ግን እንደ ጠላት ቆጥረው ይጠሉታል። እናም እነሱ ለኢትዮጵያ መጥፎውን ስለሚመኙ ከእነሱ ተቃራኒ መቆም ሀገራዊ ግዴታ አለብን።